ሜላትን የማያውቃት የለም። ሰላም ለእናንተ ይሁን የማራኪ ዩቲዩብ ተከታታዮች፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ባያላችሁበት ሰላማችሁ ይብዛ። እንግዲህ ለድምፄ ጥራት ይቅርታ እየጠየኩ ጉንፋን ይዞኛል። እንግዲህ ዛሬ ደስ የሚል ዜና ይዤላችሁ መጥቻለሁ። እንግዲህ እህታችንን እማያውቃት አለ ብዬ አላስብም። ሁላችንም እናውቃታለን። በጣም ከ8 ዓመት በላይ ነው የተሰቃየችው በእንኩላሊት በሽታ። ታስታውሱ ከሆነ ፍቃዱ፣ አርቲስት ፍቃዱ ታሞ እያለ ነበር። እሷም ታማና እሷ መዳን አለባት፣ እኔ በጣት የሚቆጠሩ ጊዜያት ነው የቀሩኝ ብሎ ነበር። ለእሷ ነበር የተሰበሰበለትን የተሰጠው ለሜላት ታስታውስ ከሆነ። እሷም ያን ጊዜ ገና ወጣት ልጅ ነበረች። አሁንም ያው ወጣት ብትሆንም የዛሬ 8 ዓመት ገደማ እንግዲህ ቀኑ ሩጫው ማለት ነው እንዴት እንደሚሄድ። እህታችን እንግዲህ በጣም እየተሰቃየች እስከ ቅርብ ጊዜ እየተለመንም እየተዋጣላትም እስከ ቅርብ ጊዜ ድረስ ነበረች እና በጣም ተሰቃይታለች። የባለትዳርና የልጅ እናት ሆናለች። በነገራችን ላይ መሀል ላይ እግዚአብሔር የተመሰገነ ራሷንም ታክታለች። አሁን ግን እንግዲህ ቱርክ ሀገር ሄዳ እንትን ነቅሎ ተከላ አድርጋ በሙሉ ጤነኝነት ላይ ነው የምትገኘው። በቃ እግዚአብሔር ምን ይሳነዋል? እውነት ተስፋ ያልቆረጠ የፈለገውን ያገኛል፣ የፈለገው ላይ ይደርሳል። እና በሁሉም ነገር ተስፋ ለመቁረጥ ነው እና እጇን ምናምን አይቼው ባለፈው በስመ አብ በጣም ነበር የሚዘገንነው። በቃ የሰው ልጅ ዋናው ጤና ነው። በዚህ ምድር ላይ ዋናው ጤና ነው። ሁሉም ነገር ትርፍ ነውና አይታችኋት ከሆነ ይሄ እኔ እንጃ ክንዱ አካባቢ ምናምን በጣም ነበር ሳየው፣ እኔ እንጃ መቼ በቃ የምትገላገለው እያልኩ ነበር። እግዚአብሔር ይመስገን እንግዲህ በሰላም ጨርሳለች። አሁንም ሙሉ ጤናዋን ይስጣት ለልጇ ሲል እውነት እንዴት ደስ ይላል መሰላችሁ። ጤና ካለ ምን ምን አለ? ሁሉ ነገር ከንቱ ነው ጤና ከሌለ። እና በእውነት ለሁላችንም ጤናችን ይስጠን። በተለይ በስደት ሀገር እያለን ማለት ነው ለጤናችን ትኩረት አንሰጠውም። ዝም ብለን በቃ ከላይ ከታች ከላይ ከታች እንላለን። ነገሮች ከተበላሹ በኋላ ነው እንደ ሰው ምርመራ አናደርግም፣ ብዙ ነገሮችን አናይም እና መጨረሻ ላይ ነው ብዙዎቻችን ብዙ እህቶቻችን አሁን ብዙ አይነት በሽታ እየተገኘባቸው ብዙ አይነት ከስራ ጉዳትም ከራስን ካለመጠበቅ ማለት ነው። ከኔ ጀምሮ ማንም ራሱ የሚጠብቅ የለም ስደት ሀገር ላይ። እኔ እንጃ አንዳንድ ጎበዝ እህቶቻችን ካልሆናችሁ ራሱን ለራሱ እንክብካቤ ለራሱ ቅድሚያ የሚሰጥ የለም። ጧት ተነስቶ እንኳን ውሃ የሚጠጣ ቁርሱን የሚበላ የለም። እኔ እስከማውቀው ድረስ ጧት ተነስቶ እንዲሁ እስኪ ማን ነው ቁርሱ? እኔም ጧት እነሳለሁ ስራ ነው ስራ፣ ሰላም አውለኝም አልልም እና መጀመሪያ ስራ ሰርቼ ነው ከዛ በኋላ ገና ትዝ የሚለኝ ሁሉ ነገር። እና ራሳችሁን ጠብቁ ነው የምለው እህቶቼ። ዋናው ጤና ነው ልላችሁ ነው። ያው እሷ ስደት መታ ባይሆንም የታመመችው ሀገሯ ላይም ሆና ቢሆን የታመመችው ግን አንዳንዴ ጤናችን አንዳንዴ በራሳችንም ነው እንትን የምናጣው ማለት ነው። ውሃ መጠጣት በተለይ ይሄ እንኩላሊትና የካንሰር በሽታ በጣም ነው የተሰራጨው። እኔ ምን እንደሆነ አላውቅም፣ ብቻ ቁጣ ነው መሰል። እግዚአብሔር ይጠብቀን ከእንደዚህ አይነት በሽታ ማለት ነው። ይህ በሽታ ትንሽ የለውም ግን ይሄ ሁለቱ ደግሞ በጣም ነው የተስፋፋው አሁን ላይ ማለት ነው። በፊት ይሄ ሁለት በሽታ ብዙም ታዋቂ አልነበረም። አሁን ላይ ግን እንደምታዩት ነው፣ ሚዲያውን የሚያጥለቀልቀው ይሄ ነው እና እግዚአብሔር ከእንደዚህ አይነት ነገር ይሰውረን እላለሁ። ስንቱ ስንቱ አለቀ በዚህ በሽታ ራሱ ስንቱና ሁላችንም እንኩላሊት እንግዲህ ውሃ መጠጣትና ሽንትና ለመቋጠር ነው የሚሉት በቻልነው መጠን እና ውዶችዬ ራሳችሁን እየጠበቃችሁ እላችኋለሁ። እንግዲህ ሁላችሁንም ማለት ነው ውሃ ጠጡ፣ ሽንታችሁን በጊዜው ሽኑ፣ ምግብ ብሉ፣ የታሸጉ ምግቦችን ብዙ አታብዙ። እኔ ግን እላለሁ እንጂ እኔም ከእናንተ የባስኩ ነኝ እላለሁ እህቶቼ። እንግዲህ ሜላት አሰፋ እንግዲህ አሁን ላይ በጥሩ ጤንነት ላይ ነው ያለችው፣ እግዚአብሔር ይመስገን። በእውነት የኔ እናት በጣም ነበር የምታሳዝነኝ በዚህ እድሜዋ በቃ መከራዋን ስታይ ይሄ ማለት ነው እንትኑ በተለይ የሚታጠቡት ነገር በጣም ከባድ ነው እና እጇ ላይ ያለው ቁስል ምናምን ሳየው በስመ አብ ወይ እኛም እናማርራለን ምናምን ብዬ አስብ ነበር። እና ሁላችሁም ራሳችሁን ጠብቁ እላችኋለሁ። እንግዲህ ሜላትን የጎበኘ እግዚአብሔር ለዚህ ያበቃት፣ ሁላቸውም በዚህም በሽታ የሚሰቃዩትን ወገኖቻችን በቃ ይበላቸው። ላልታመምነውም እግዚአብሔር ጤና ይስጠን። እውነት ጤናን የመሰለ ነገር የለም። እንደ ቀላል ነገር እናየዋለን፣ ስንያዝ ነው የምናውቀው። ሁላችሁም ራሳችሁን ጠብቁ። በተለይ ይሄ ስልክ ስልክ እያልን ከስራ ስልክ ከስራ ስልክ እና ብዙ ጊዜ በቃ ጊዜያችን እንዲሁ በከንቱ ነው የምናሳልፈው እና ራሳችንን እንጠብቅላችኋለሁ ውዶችዬ። ያው ከወደዳችሁ share like እያደረጋችሁ ተከታተሉ። ወዳችሁና ፈቅዳችሁ ደግሞ share፣ subscribe እንዲሁም like ለምታደርጉልኝ ለሁላችሁም ከልብ ነው የማመሰግነው። እንግዲህ እንትና ይሄ አርቲስቱን አውቃችሁታል አይደል? አርቲስቱ የዛሬ 8 ዓመት አካባቢ የሞተው ማለት ነው። 8 ዓመት ግን ይሆነዋል። እኔ እኮ ጊዜው በጣም ስለሚሄድ 8 ዓመት ይሆነዋል ብዬ አስባለሁ። አርቲስት ፍቃዱ ተክለማርያም አውቃችሁታል? መቼም ማንም አይረሳውም ብዬ አስባለሁ። በተለይ በእንትን ድራማ ላይ በጣም ተወዳጅ ነበር በገመና እና እሱ እንግዲህ ነፍሱን ይማረው። እኔ ምንም ያክል እድሜ የለኝም ለእሷ ይሁንልኝ ብሎ የረዳት ብር በዛን ሰዓት በዛ ብር መታከም ትችል ነበር። ግን በአሁን ሰዓት ግን ያ ብር ሳይሆን በዙ ከ2 ሚሊዮን በላይ ነው ምናምን የተጠየቀችው። በዛን ሰዓት ግን 200,000 ነበረ። እንግዲህ የጊዜውም እንትን ማለት ነው እንግዲህ የብር ሁሉም ነገር እንዲህ እንደጨመረ ማለት ነው። እና የተሰጣት ብር ሊያሳክማት ባለመቻሉ ነው እስካሁን እና ደግሞ ለእሷ የሚሆን ተመሳሳይ እንኩላሊት ስላልተገኘላት ነበር። አሁን ግን የእህቷን ስላገኘች፣ የዛን ጊዜ እህቷ ትንሽ ነበረች በእድሜ፣ እስክታድግ ነበረ። እህቷ ቢያንስ 18 ዓመት በላይ መሆን ነበረባት። አሁን የእህቷን እንኩላሊት ወስዳ ይኸው እግዚአብሔር ይመስገን በቅታለች ማለት ነው። እግዚአብሔር ይመስገን በእውነት እግዚአብሔር የተመሰገነ ይሁን። እንግዲህ እየተነፋነፍኩ ነው ያወራሁትኝ። ለድምፄ ጥራት ይቅርታ አድርጉልኝ እሺ። በድጋሚ እላለሁ። እንግዲህ እህቷም በእውነት ጥሩ ስራ ነው ያደረገችው፣ ጥሩ ነገር ነው ያደረገችው። የኔ እናት ግን በጣም ነው አንጀቴን የበላችኝ። ማለት በቃ ብዙ ነገር በማድረጊዋ ሰዓት ነው የታመመችው። ያው እግዚአብሔር ይመስገን ልጅን የመሰለ ነገር አግኝታለች። ግን ቢሆንም ገና ሕፃን ነበረች፣ ገና ልጅ ነበረች ያን ጊዜ እና 8 ዓመት በሽታ ላይ መቀመጥ ማለት አስባችሁታል? በጣም ከባድ ነው እና በስመ አብ እግዚአብሔር ከእንደዚህ አይነት ይሰውረን። ያ ሁሉ ያልፋል። የማያልፍ የሚባል ነገር ያው እንደሌለና ሰው ከሞተ ብቻ ነው እንጂ በህይወት ካለ አንድ ቀን እንደሚያልፍ ያወቅኩት በእሷ ነው እላችኋለሁ። ሁላችሁንም እወዳችኋለሁ ውዶችዬ። እንግዲህ እግዚአብሔር ሙሉ ጤናዋን ይስጣት እስከ መጨረሻው። ከዚህ በላይ እንግዲህ ረጅም እድሜ ይስጣት እሷንም እህቷንም እንዲሁም ለረዳት ህዝብ ማለት ነው። እና የሜላት አሰፋ ጉዳይ በዚህ ተፈጽሟል። እግዚአብሔር ይመስገን ማለት ነው። በጣም ደስ ይላል። እንግዲህ ደግሞ የምንሰማው እንግዲህ ብዙ ነገር አለ ሀገራችን ላይም፣ ሀገራችን ኢትዮጵያ እንደምታዩት ነው፣ እንደምንሰማው ነው። ሰላም ያድርግልን። ሁልጊዜ ሰላም ጠፍቷል። ጦርነት፣ ረሃብ እንግዲህ አንዴ ረሃቡ፣ አንዴ ጦርነቱ፣ አንዴ በሽታው ኢትዮጵያን ሊለቃት አልቻለም። እና ይሄ ጦርነት ደግሞ ከምንም በላይ ይሄ ጦርነት በቃ እንዲለን እግዚአብሔርን ወደ እግዚአብሔር መጸለይ ነው። ሁላችንም ጸሎት እናድርግ ነው የምለው። ወገኖቻችን የሚሰቃዩትን እግዚአብሔር በቃ እንዲልልን፣ ሰላም እንዲሆን ሀገራችን፣ እኛም ሀገራችን ላይ ገብተን እንድንኖር። በእውነት እኔ በበኩሌ አሁን በሰላም ምክንያት ነው ስደት ላይ ያለሁት እንጂ ሰላም ቢሆን ሀገሬ ዛሬ ራሱ ብገባ ደስ ይለኛል፣ ደስተኛ ነኝ። እና ያው ብዙዎቻችን የሀገራችን ጉዳይ በጣም ያሳስበናል እና በቃ ይበለን እላችኋለሁ ማሮችዬ። ወዳችሁና ፈቅዳችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ በአዲስ ቪዲዮ እስክንገናኝ ሰላም ሁኑልኝ። ወዳችኋለሁ። Bye።
ተመስገን ተመስገን ልበለው ፈጣሪ አምላኬን፣ በሰፊው ችሮኛል ሙሉ ጤናዬን። ያልተስተካከለ ምኞቴን ህልሜን ያሳካው ይሆናል በመዋል ማደር። ባለኝ ችሎታዬ እንደ አቅሜ ሰርቼ፣ ጤና ታልጎደለኝ ከወጣሁ ገብቼ፣ ከቤት ካላዋለኝ ካለስ ጤንነቴ፣